መቃብሮች የዓይን እማኞችና ጥቃቱ የደረሰባቸው የሰጡትን እማኝነት በሰነድና ቪዲዮ ፎቶ በማስረጃዎች በማረጋገጥ ጭምር ጥናትና ሪፖርቱ መዘጋጀቱም ተገልጿል። አጠቃላይ የሽብር ቡድኑ አባላት ሲፈጽሙት የነበረው ወንጀልም ከበላይ ኃላፊዎች ጋር ጭምር በተቀናጀና በመናበብ መሆኑን የሚኒስትሮች የጋራ ግብረ ኃይሉ አረጋግጧል። ቡድኑ በአማራና አፋር ክልል ሕፃናትና አሮጊት ነፍሰ ጡር ሳይለይ የደፈረ ሲሆን በዚህ ከፍተኛ የስነ ልቦና ችግር በህዝቡ ላይ ሲደርስ በአንዳንድ ቦታዎች ላይ ከሸኔ ጋር ጭምር በመናበብና በመተባበር ወንጀሎቹን መፈጸሙ ተጠቅሷል። ይሁን እንጂ ወትሮም ከሽብር ቡድኑ ጋር ይተባበሩ የነበሩ አካላት በዓለም አደባባይ በተባበሩት መንግስታት ስብሰባ ላይ ሳይቀር በአማራና አፋር ህዝብ ላይ የህወሓት የሽብር ቡድን የፈጸመውን ዘግናኝ ድርጊት ያካተተ፣ ኢትዮጵያን የማጥቃት ከሽብር ቡድኑ ጋር ያበረ፣ ፖለቲካዊ ይዘቱ በግልጽ የታየ ሪፖርት ያቀረበ ሲሆን ከሳምንታት በፊት የዓለም የሰብአዊነት ቀንን በማስመልከት የአሜሪካው ፕሬዝዳንት ጆ ባይደን የአማራንና አፋር ህዝብን በደል የዘነጋና የዘለለ፣ መላው ኢትዮጵያውያንን ደግሞ ያሳዘነ መግለጫ ጋር ስሙሙ ሆኗል። አሁን በተመድ የሰብአዊ መብት ኮሚሽን የቀረበው ሪፖርት ይህም ከእውነት የራቀ ሆኗል። እየተካሄደ ባለውና በተባበሩት መንግስታት 11ኛው ቀን ላይ ስብሰባው በቀረበው ኢትዮጵያን የተመለከተው የሰብአዊ መብት ሁኔታን እንዲያጣራ የተቋቋመው ዓለም አቀፉ የሰብአዊ መብት ምክር ቤት ጥያቄ ባቀረበበት የጄኔቫው ስብሰባ ሪፖርቱን አቅርቦ አባል ሀገራቱ ተወያይተውበታል። ሪፖርቱን ቀድማ ኢትዮጵያ የተቃወመች ሲሆን በስብሰባው ላይ የተሳተፉት በርካታ ሀገራት ሪፖርቱን ገለልተኛ አይደለም፣ ፖለቲካዊ አንድምታን የያዘ ነው ሲሉ አጣጥለውታል። ይህንኑ ሪፖርት ከተቃወሙት መካከል ቻይና፣ ሩሲያ፣ ኪዩባ፣ ቤላሩስ፣ ሰሜን ኮሪያ፣ ቬንዙዌላ እንዲሁም የአፍሪካ ሀገራት ይጠቀሳሉ። ሩሲያ ባደረገችው ንግግር ፖለቲካዊ ተልዕኮ የተጫነው ያለችውንና በኢትዮጵያ ላይ በሴራ ተለውሶ በጄኔቫው ስብሰባ የቀረበውን ሪፖርት አጣጥለዋለች። ሩሲያ በተመድ የሰብአዊ መብት ከፍተኛ ኮሚሽንና በኢትዮጵያ ሰብአዊ መብት በጋራ ለሰሩት ምርመራና ሪፖርት እውቅና እንደምትሰጥም አስታውቃለች። ኮሚሽኑ ያቀረበው ሪፖርት ሙያዊ አካሄድን ያልተከተለና ፖለቲካዊ ተጽዕኖ እንዳለበት ነው ሩሲያ ግልጽ ያደረገችው። በጉባኤው ላይ በርካታ ሀገራት ኢትዮጵያ የውስጧን ችግር ራሷ